ሰበር ዜና፣ ኢራን እስራኤልን በሚሳኤል አረር ስትረመርማት አመሸች። 250 ያክል የተቆጠሩ ሚሳኤሎች ወደ እስራኤል ቤት ተወንጭፈው የዋና ከተማዋን ቴልአቪቭ ሰማይ ሲያርሱት ምድሯንም ሲቦድሱት አምሽተዋል። እስራኤልና አሜሪካ በበኩላቸው አየር ላይ እንዳሉ አምክነናቸዋል ቢሉም የቴልአቪቭ ዋና ዋና መንገዶች ግን ጉዳት ደርሶባቸው ተፋፍረው ተደርማምሰው ታይተዋል። እንደ መረጃ ምንጮችም የሞቱ ሰዎች መኖራቸውን የተሰማው። በሌላ በኩል የበቀል ዱላውን የላከችላቸው ኢራን በበኩሏ ገና ምኑ ታይቶ ይሄኛው እኮ የሙከራ ስርጭቴና ቅምሻ እንጂ ዋናው አይደለም፣ አደብ ካጣችሁ ዋናው የጥቃት ማዕበል ይላክላችኋል ስትል አሜሪካና እስራኤልን አስጠንቅቃቸዋለች። በሌላ በኩል አድማጮች ተመልካቾቻችን፣ ወደ ሀገራችን መለስ ስንል በኦሮሚያ አንድ አካባቢ ላይ የተሰማው እጅግ በጣም አስደንጋጭ መረጃ እናካፍላችኋለን። መረጃው አነጋጋሪ ነው። ወጣቶች ተይዘው አብረዋቸው የተያዘው ነገር እጅግ በጣም አነጋጋሪ ሆኗል። ከዚህም ባሻገር ወደ ስልጤ ዞን ሳንኩራ ወረዳ ተጉዘን በቀን በጠራራ ፀሐይ ወደ መንደር ውስጥ ዘገደው ሰተት ብሎ የገባ የጅብ መንጋ ሕፃናት ላይ ጥቃት አድርሶ ሕፃናቶችን በልቷል፣ ተጠንቀቁ ሲል የወረዳው ኮሚኒኬሽን አስጠንቅቋል። ይህንንም መረጃ እንነግራችኋለን። ከመረጃዎቹ ጋር ሙሃጅሩ መሐመድ ነኝ። ቻናላችንን subscribe አድርጎ ከውሰር ሚዲያን ነው እያደመጣችሁ ያለው። አሁን በቀጥታ ወደ ኢራን እስራኤል ፍጥጫ እናሸጋግራችኋለን። አብራችሁን ቆዩ። አስፈሪውና ከባዱ የዓለማችን ሀያላን ሀገር ወሳኙ ጦርነት መጀመሩ እየተነገረ ነው። ዛሬ ማምሻውን ኢራን 250 ያክል የባላስቲክ ሚሳይሎችን ወደ እስራኤል ወነጨፈች። ቀጠናው ላይ ከባድ ውጥረት ነግሶ ውሎ ነው ያመሻው። በሌላ በኩል የጦር ጎሳሚ ሆና የተገኘችው አሜሪካ ምንም እንኳን ንጹሕ ነኝ የለሁበትም ስትል ብትከርምም አሁን ግን በይፋ የኢራንን ከባድ የባሊስቲክ ሚሳይሎችን አየር ላይ እንዳሉ እያመከንኩ ነው ስትል ተሰምታለች። በፕሬዝዳንቷ ጆ ባይደን በኩልም የኢራን ሚሳይሎችን እየመታችሁ ጣሉ ለወታደራዊ እዝ ልዩ ትዕዛዝ መስጠታቸውም ይፋ ሆኗል። መቀመጫውን በሊባኖስ ያደረገው ሺዓ ዘመሙ ሂዝቦላ ባሳለፍነው አርብ በደቡባዊ ሊባኖስ የድርጅቱ መሪ ሐሰን ነስረላህና የደቡባዊ እዝ ኃላፊው አሊ ካርኪን ጨምሮ 20 ያክል ቁልፍ የሂዝቦላህ ቡድን መሪዎች በእስራኤል የሚሳይል ጥቃት መገደላቸውን ተከትሎ ነው ዛሬ የአረቡ ዓለም ሀያል ሀገር ኢራን 250 ያክል ግዙፍ የባላስቲክ ሚሳይሎችን ለበቀል ጥቃት ወደ እስራኤል ቴል አቪቭ ሰማይ ያስወነጨፈችው። ምንም እንኳን ጥቃቱ ምንም ጉዳት አላደረሰብኝም ስትል እስራኤል የበቀል ጥቃቱ ዋጋ አልባ ለማድረግ ብትሞክርም ከእስራኤል ቴል አቪቭ የወጡ መረጃዎች ግን የሚሳኤል መቋቋሚያዋን ሾልከው ወደ ኢላማቸው የከነፉ የኢራን ባላስቲክ ሚሳኤሎች በተለይም ዋና ከተማዋን ቴል አቪቭን highway መንገዶቿን አርሰውና ፈንድሰው የታዩ ሲሆን በርካታ ሰዎችም የጥቃቱ ሰለባ መሆናቸው ነው እየተገለጸ የሚገኘው። ባሳለፍነው አርብ በሊባኖስ ደቡባዊ ግዛት 80 ቶን የሚመዝን አሜሪካ ሰራሽ ቦምብ አዝንባ የሂዝቦላህን መሪ ሐሰን ነስረላህን ጨምሮ የቡድኑን ቁልፍ 20 ያክል አመራሮችን የገደለችው እስራኤል በበኩሏ እኔ ከማን አንሳለሁና እገዛ ጠይቃለሁ፣ ብቻዬን ነው ጥቃቱን የሰነዘርኩት በሚል መኩራራት ላይ ብትከርምም የአሜሪካው ፕሬዚደንት ጆ ባይደን እና ምክትላቸው ካማላ ሃሪስ የእስራኤልን ኦፕሬሽን በልዩ ትኩረት እየተከታተልነው ነበር ማለታቸው ሳይበቃ በተለይም ዛሬ አመሻሹ ላይ በቲቪ መስኮት ብቅ ብለው የአሜሪካ ጦር እስራኤልን ለመታደግ ዝግጁ ነው ካሉ በኋላም የኢራን ሚሳኤሎችን አየር ላይ እያሉ ቀንድባችሁ ጣሏቸው ሲሉ ለወታደራዊ እዛቸው ቀጭን ትዕዛዝ ሲሰጡም ተደምጠዋል። የጆ ባይደንን ይፋዊ ትዕዛዝ ተከትሎ ከእስራኤል ጀርባ አሜሪካ መኖሯ በይፋ ከተረጋገጠ በኋላም ማምሻውን የወጡ መረጃዎች እንደሚጠቁሙት የኢራኑ ፓርላማ ብሔራዊ ደህንነት ኃላፊ ኢብራሂም አዚዝ በኢራን ብሔራዊ ቴሌቪዥን ጣቢያ ብቅ ብለው እስራኤልም ሆነች አጋሮቿ ሊያውቁት የሚገባው ይሄኛው 250 ተወንጫፊ ባላስቲክ ሚሳኤል የድግሱ እፍታ እንጂ ዋናውማ ገና እኮ ነው መች ተነካና። ስለዚህ አደብ አጣለሁ የሚልና ኢራንን ለመተናኮል የሚሞክር ማንኛውም አካል ካለም የጥቃታችን ማዕበልና ወጀብ ሰለባ ሆኖ ይረመረማል ሲሉ ከባድ ዛቻና ማስጠንቀቂያ አስተላልፈዋል። ኢራን በርካታ ጅምላ ጨራሽና ድንበር ተሻጋሪ የሆኑ በሰከንድ በአማካይ 7 ኪሎ ሜትር ያክል ሽው እልም ፍትልክ ብለው የጠላት ቀጠናን ማደባየት የሚችሉ ተወንጫፊ ባለ አረር ሚሳይሎችን የታጠቀችና በተለይም ለቋሚ ጠላቶቿ አሜሪካና ምዕራባውያን የብረት ቆሎ ሆና አልቆረጠም አልፈጭ አልከካ ያለች ግስላ ስትሆን በራሷ በዜጎቿ ምርምር ተሰርተው የተመረቱና አፈሙዛቸውን ሽቅብ ወድረው በተጠንቀቅ የሚጠባበቁ፣ ሲተኮሱም 1242 ማይሎችን ወይም ደግሞ 2000 ያክል ኪሎ ሜትሮችን ተወንጭፈው የጠላት ቀጠና ውስጥ ተምዘግዝገው እየተመሰጉ ከባድ ጥቃት የሚሰነዝሩ ሚሳኤሎችን የታጠቀች ሲሆን፣ በዚህም ስሌት መሰረት ኢራን ቤቷ ቁጭ ብላ እስራኤልን ጨምሮ በዙሪያ ያሉትን ሁሉንም አረብ ሀገራት ጎረቤቶቿን መምታት፣ መውገርና ማደባየት ይቻላታል ሲሉ ባለሙያዎች ይናገራሉ። በባለፈው አርብ የሂዝቡላህ ቁልፍ መሪዎችን የገደለችው እስራኤል በበኩሏ 40,000 ያክል ተዋጊ ኃይል ያለውን ሂዝቡላህን ካልደመሰስኩ እንቅልፍ የለኝም ብላ በርካታ ጦሯን ወደ ደቡባዊ ሊባኖስ ግዛት ያስገባች ሲሆን፣ በጠቅላይ ሚኒስትሯ ቤንጃሚን ናታንያሁ በኩል በደቡባዊ ሊባኖስ በተለይም የታሊሊ ወንዝ አካባቢ ያላችሁ ሲቪላውያን ራሳችሁን ጠብቁ፣ ከአካባቢው ራቁ የሚል ማስጠንቀቂያ አስነግራለች። 20 ያክል ቁልፍ አመራሮቹን በአየር ጥቃት ያጣው ሂዝቡላህ በበኩሉ በምክትል የቡድኑ መሪ ናኤም ቃሲም በኩል ባሰራጨው መልእክቱ እንዳመላከተው ደቡባዊ ሊባኖስ ውስጥ የገቡ የእስራኤል ወታደሮች አይወጡም፣ መቀበሪያቸው እዚህ ይሆናል እንጂ ሳንጃ ለሳንጃ ተሞሻልቀው ድል የሚሰፍሩ ተናዳፊ የሂዝቦላህ ተዋጊዎች ለዚሁ ልዩ ተልዕኮ ዝግጁ ናቸውም ብለዋል። ይህ በእንዲህ እንዳለም የዛሬው የኢራን ሚሳኤል ተኩስን ተከትሎ ዜጎቿ ወደ ምድር ቤት የቦምብ መከላከያ ምሽጋቸው በአስቸኳይ ይገቡ ዘንድ አስቸኳይ አዋጅ ያወጀችው እስራኤል በዋና ከተማዋ ቴልአቪቭ ጃፋ ባቡር ጣቢያ አካባቢ በተከፈተባት የተኩስ ሩምታ ስድስት ዜጎቿ ወዲያውኑ ሲገደሉ፣ ሰባት ያክሉ ደግሞ በሞትና ሕይወት መካከል ሆነው በከባድ ሁኔታ ውስጥ መቁሰላቸው ነው እየተገለጸ የሚገኘው። ይህ በእንዲህ እንዳለም ይህንን መሰል የሰርጎ ገብ ጥቃት በተለይም ከጎረቤቷ ኢራን በሚደገፈው ሂዝቡላህ፣ በጋዛው ሐማስ ጥቃት ከፍተኛ ስጋት ውስጥ ተቀርቅራ የምትገኘው እስራኤል በበኩሏ ሞሳድ የተባለ ታዋቂ የስለላ ተቋሟን ወደ ሶስት ዋና ዋና ቅርንጫፎች መንዝራና በትና የመረጃና ስለላ ስራዎችን ማጠናከሯ ነው የታወቀው። ይህንኑ መረጃ አስመልክቶም የእስራኤሉ ጋዜጣ ዮዲዮዝ ኦሮኖዝ እንዳስነበበው እስራኤል በአሁኑ ሰዓት በዋና የስለላ ተቋሟ ሞሳድ ስር ሆነው እንደ ልዩ ክንፍ የሚጠቅሙ ዩኒት 8200፣ ዩኒት 9900 እና ዩኒት 504 የተሰኙ የስለላ ቡድኖችን እያጠናከረች ትገኛለችም ብሏል። በዚህ መሰረት ዩኒት 9900 የተባለው የሞሳድ የስለላ ክንፍ ለግድያ ተፈላጊ የሆኑ እስራኤል ጠል ባለስልጣናትን ምስላቸውን እየሰበሰበ ጥናት አድርጎ ለበላይ አካል የሚያቀርብ ሲሆን፣ የድሮን ጥቃትና የስለላ መረጃዎችን በመቀመርና በመስራት የመጨረሻ ውጤትን ለጦር አዘጋጅቶ የማቅረብ ኃላፊነት የተጣለበት ሲሆን፣ ሌላኛው ዩኒት 8200 ደግሞ ልዩ ልዩ መረጃዎችን ተንትኖ የማቅረብ፣ የጋዛ ነዋሪዎችን ስልክና ኮምፒውተሮችን መጥለፍ፣ የፍልስጤማውያንን ሙሉ የ24 ሰዓት እንቅስቃሴ መሰለልና ሪፖርት ማቅረብን የመሰለ ትልቅ ኃላፊነትና ተግባርን ይወጣል ተብሏል። ሌላኛውና ሶስተኛው ዩኒት 504 የተባለው የስለላ ቡድን ደግሞ ስራው ከእስራኤል ውጭ የሚካሄዱ ልዩና ሚስጥራዊ የዘመቻ ኦፕሬሽኖችን የመምራት የማከናወን ተግባርና ኃላፊነት የተጣለበት ሲሆን፣ ለዚህ አይነቱ ወሳኝ ዘመቻም ከእስራኤል ዜግነት ውጭ ያሉ በተለይም አረበኛ ተናጋሪ ቅጥረኛ ሰዎችን በልዩ ጥናትና ጥንቃቄ መልምሎ ያዘጋጃልም ሲል ጋዜጣው አስነብበዋል። አድማጭ ተመልካቾቻችን፣ ከእስራኤል ኢራን ጉዳይ ወጣ ብለን ወደ ሀገራችን ስንመለስ ደግሞ በኦሮሚያ ክልልና በስልጤ ዞን ሳንኩራ ወረዳ የተሰሙ መረጃዎችን እናካፍላችኋለን። አብራችሁን ቆዩ። በስልጤ ዞን ሳንኩራ ወረዳ በቀን በጠራራ ፀሐይ ወደ መኖሪያ መንደሮች ዘው እያለ የገባ ሕፃናቶች ላይ ጥቃት የሚሰነዝር የጅብ መንጋ መከሰቱን አስመልክቶ የሳንኩራ ወረዳ ፖሊስ ጽሕፈት ቤት ተጠንቀቁ፣ ልጆቻችሁን ጠብቁ ሲልም ተናግሯል። በተደጋጋሚ በየጊዜው የጅብ መንጋ የሚደርሱ ድንገተኛ አደጋዎች እየተበራከቱ በመምጣታቸው ራሳችሁና ቤተሰባችሁን ጠብቁ ሲል አመላክተዋል። በተለይም ደግሞ ከሳንኩራ አጎራባች አካባቢዎችና ወረዳዎች ወደ አካባቢያችን እየገባ የሚገኘው የጅብ መንጋ ከዕለት ወደ ዕለት ቁጥሩ እየጨመረና አደጋውን በዚያው ልክ እየከፋ መምጣቱን የጠቆመው የፖሊስ ጽሕፈት ቤቱ በተለይም ደግሞ በሳንኩራ ወረዳ መንዞ ሰያቶ ቀበሌ ልዩ ስሙ ታች ኮንቴ ሰንኮር በሚባል መንደር አንዲት የ4 ዓመት ዕድሜ ያላት ሕፃን ልጅ ከቀኑ 7 ሰዓት ላይ በጅብ መንጋ ጥቃት የደረሰባት ሕፃን ሕይወቷ ማለፉን የጠቀሰው ፖሊስ ለመላው የወረዳችን ማህበረሰብ ባካችሁ ተጠንቀቁ፣ በተለይም አሁን ጊዜው የትምህርት መጀመሪያ ወቅት በመሆኑ ሕፃናቶች ወደ ትምህርት ቤት ሲሄዱና ሲመጡ ከፍተኛ ጥንቃቄ ይፈልጋሉ። ስለዚህ ልጆቻችሁን ጠብቁ ሲል መልእክቱን አስተላልፏል። እነሆ እኛም ይህን መልእክት አስተላልፈናል።
በመጨረሻም በኦሮሚያ ክልል 250 ኪሎ ግራም አደንዛዥ እጽ ሲያዘዋውሩ የነበሩ ግለሰቦች በቁጥጥር ስር መዋላቸው ተሰምቷል። ይሄው አስደንጋጭ መረጃ የተሰማው በኦሮሚያ ክልል በምስራቅ ቦረና ዞን አሪሮ ወረዳ ውስጥ ሲሆን 2 ኩንታል ተኩል ሐሺሽ በድብቅ በሞተር ሳይክል ሲያጓጉዙ የነበሩ ሶስት ግለሰቦች በቁጥጥር ስር ውለዋል። የአሪሮ ወረዳ ፖሊስ ጽሕፈት ቤት አዛዥ ምክትል ኢንስፔክተር ሁንዴሳ ደሪባ እንደገለጹት እነዚሁ ሰዎች መስከረም 18 ቀን 2017 በምስራቅ ቦረና ዞን አሪሮ ወረዳ ሲላላ ቀበሌ ውስጥ 2 ኩንታል ተኩል ካናቢስ የተሰኘ አደንዛዥ እጽ በጆንያ ጠቅጥቀው ጭነው ሲያመላልሱ ተይዘዋል ብለዋል ኃላፊው። ካናቢስ የተሰኘው አደንዛዥ እጽ በሁለት ግለሰቦችና በአንድ ሞተር ብስክሌት አሽከርካሪነት ከጉጂ ዞን ሰባ ቦር ወረዳ መነሻውን በማድረግ ወደ ምስራቅና ቦረና ዞን አራሮ ወረዳ ሲጓጓዝ የተገኘ መሆኑን ገልጸው ይኸው አደገኛ ሐሽሽ በቁጥጥር ስር ባይውል ኖሮ በአካባቢው ማህበረሰብ ላይ ከፍተኛ የሆነ ጉዳት የሚያደርስና ለወንጀል መስፋፋት ከፍተኛ ሚና እንደሚኖረውም ፖሊስ ጨምሮ አመላክቷል። እጅግ በጣም አስደንጋጭ መረጃ ነው። አድማጭ ተመልካቾቻችን፣ እዚህ በምስሉ ላይ እንደምትመለከቱት እንግዲህ በዚህ በኬሻ ተጠቅጥቆ 2 ኩንታል ተኩል ወይም ደግሞ 250 ኪሎ ግራም የሚሆን አደንዛዥ እጽ ነው እንግዲህ የተያዘው። ይህንን እንግዲህ ሌላ ማንም ሳይሆን ወጣቶች ናቸው እንዲጠቀሙት የሚደረገው። ወጣቶች ደግሞ ይህንን አደንዛዥ እጽ ከተጠቀሙ በአካባቢያቸውና በማህበረሰቡ ላይ እጅግ በጣም ዘግናኝ ጉዳቶችን ያደርሳሉ። በነገራችን ላይ እጽ ወይም ደግሞ አደንዛዥ እጽ የተጠቀሙ በጣም በርካታ ወጣቶች በቤታቸው ውስጥ በእናታቸው ላይ እንዲሁም ደግሞ በሴት እህቶቻቸው ላይ የወሲብ ጥቃት ሲያደርሱ መገኘታቸውን በተለያየ ጊዜ ሰምተናል። ስለዚህ እንደዚህ ያሉ ሐሽሾች በዚህ ልክ በዚህ መጠን 250 ኪሎ ግራም ወይም ደግሞ 2 ኩንታል ተኩል ተይዟል መባሉ እጅግ በጣም አስደንጋጭ ነው። ይህንን ትኩረት ሰጥቶ የወረዳውና የአካባቢው ፖሊስ መያዙ እጅግ ያስመሰግነዋል። አድማጭ ተመልካቾች መረጃዎቹን ጨርሻለሁ። መሃጅሩ መሐመድ ነበርኩ። ቻናላችንን subscribe አድርጉ። በሌላ ተመሳሳይ መረጃ እስክንገናኝ በያላችሁበት የዓለም ጥግ የዓለም ዳርቻ ሰላም ለእናንተ ይሁን።